ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምናችሁ፣ የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ይህ የኢቲቪ ወቅታዊ ፕሮግራም ነው። በዛሬው የኢቲቪ ወቅታዊ ፕሮግራም ወጣቶች ላይ የሚያተኩር የኢትዮጵያ ዓለም አቀፍ የወጣቶች ህብረትን በሚመለከት ይሆናል። ይህ የኢትዮጵያውያን ዓለም አቀፍ ወጣቶች ህብረት ሰሞኑን ተቋቁሟል። የኢፌዴሪ ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር በተገኙበት በዓለም አቀፍ ደረጃ የኢትዮጵያውያን ወጣቶች ህብረትን የሚመለከት ባሳለፍነው ሳምንት ላይ መቋቋሙ ይታወሳል። በዚህ ረገድ በውጭ ሀገር የሚኖሩ ሁለት እንግዶችን ጋብዘናል። የዚህ የኢትዮጵያ ዓለም አቀፍ ወጣቶች ህብረት መስራች እንዲሁም የዚሁ የኢትዮጵያ ዓለም አቀፍ ወጣቶች ህብረት የቦርድ አባልና አማካሪ ሁለት እንግዶችን ጋብዘናል። እንግዶቻችንን ተራ በተራ አስተዋውቃቸዋለሁኝ። እናንተም ደግሞ በያላችሁበት ሆናችሁ ፕሮግራሙ እንድትከታተሉ ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ ግዛቸው ደርብ ነኝ። በያላችሁበት መልካም ቆይታ። የመጀመሪያው እንግዳችን ወጣት ቢንያም ጌታቸው ይባላል። ወጣት ቢንያም ጌታቸው የኢትዮጵያ ዓለም አቀፍ ወጣቶች ህብረት መስራች ነው። ፈቃደኛ ስለሆንክ በጣም አመሰግናለሁ ቢንያም።
እኔም እጅግ አድርጌ አመሰግናለሁ ግዝሽ፣ በዚህ ስለጋበዛችሁን በጣም thank you፣ እናመሰግናለን።
የተከበራችሁ ተመልካቾቻችን ሁለተኛው እንግዳችን ጋር ነው የሚሄደው። ሁለተኛው እንግዳችንን ሳስተዋወቅ ደግሞ ወይዘሮ አስኳል ተፈሪ ይባላሉ። የኢትዮጵያ ዓለም አቀፍ ወጣቶች ህብረት ከመሰረቱት እንዲሁም የቦርድ አባልና አማካሪ ናቸው። በጣም አመሰግናለሁ አስኳል ተፈሪ።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ ስለጋበዛችሁኝ። ደስ ብሎኛል እዚህ ስለተገኘው።
በብዙ ሺህ ኪሎ ሜትሮች ርቀት ላይ በአሜሪካን ሀገር እየኖራችሁ ነገር ግን የኢትዮጵያ ጉዳይ ደግሞ ሁላችንንም ይመለከተናል። በውጭም በውስጥም ያለን የኢትዮጵያውያን ጉዳይ የኢትዮጵያዊም የትውልድ ኢትዮጵያዊም ጉዳይ እና እናንተ አሜሪካን ሆናችሁ ስለ ኢትዮጵያ ስታስቡ እስኪ ምን ይመስላችኋል? እንደው ምንድን ነው የሚሰማችሁ? ከታላቅ ልጀምር እስኪ አስኳል ባጭሩ።
በእውነት ሁላችንም ሀገራችንን ጥለን የሄድንበት ምክንያት አንዳንዱም ስላልተመቸን በፖለቲካ ተሰደን ነው አሜሪካን ሀገር እንደ refugee የመጣነው። ግን ሆኖም ከኢትዮጵያ ወጣን እንጂ ኢትዮጵያ ከልባችን አልወጣችም። ጠዋትም ቀንም እሷን ነው የምናስበው። የምንበላውም ያው እንጀራ ነው። ብዙ ጊዜም ከዘመዶቻችንና ከኢትዮጵያውያኖች ጋር ነው የምንሰበሰበው። ይሄም የሚያሳየው ምንድን ነው? ኢትዮጵያን የመሰለ አገር በዓለም ላይ እንደሌለ፣ ባህላችን፣ ቋንቋችን፣ ሁሉ ነገር አስተሳሰባችን ሁሉ የረቀቀ እና ለዘላለም ከልብ የማይጠፋ ስለሆነ ስንተኛም ኢትዮጵያን እያሰብን ነው የምንተኛው። ስለዚህ ከልብ የማትወጣ ሀገር ነች።
ቢኒያም እንግዲህ ከአስኳል በጋራ የሰማነው ስንተኛም ኢትዮጵያን እያሰብን ነው የምንተኛው። ምግባችንም፣ አበላላችንም፣ እንደገና አኗኗራችንም ውሏችንም ኢትዮጵያ ያለን ነው የሚመስለው የሚል ሰማን። ቢኒያም ደግሞ እንግዲህ ሲተኛም ሲነቃም ልጨምርበት እስኪ እንደው ኢትዮጵያና ኢትዮጵያዊነትን እንዲሁም እዚህ ያለ ነው እንዴት ነው የምታስቡን? እዛ ሆናችሁ የሚሰማችሁ ስሜት እስኪ አንተ ወጣት ነህ፣ በሚሊዮን የሚቆጠሩ ወጣቶችም እዚህ ስላሉ ቀጥል እስኪ ቢኒያም።
በድጋሚ በጣም ነው የማመሰግነው ገዝሽ። ያው እንግዲህ እንደምታውቀው መቼስ የሀገር ፍቅር ከሀገር እግራችን ቢወጣም አካላችን ቢወጣም ልባችን በኢትዮጵያ ውስጥ ነው ያለው። እናም ሁል ጊዜ የሰው ሀገር የሰው ሀገር ነው እና በዚህ ሆነህ ቤተሰቦችህ እዛ ስላሉ አብዛኛውን ሕዝብ ከሀገር ወጥቶ ቤተሰቦቹ እዚህ ነው ያሉት፣ ኢትዮጵያ ውስጥ ነው የሚገኙት እና ብዙ ናፍቆት እንደገና ደግሞ ብዙ ጉጉት ወደ ሀገርም ለመመለስ ብዙ ሰው ያስባል እና ቅድም ተናግራለች፣ መቼም እንደ ሀገር የሚሆን የለም። እኛም እንግዲህ ሀገራችን እንደ European ሀገራት ወይ ደግሞ እንደ አሜሪካ እንደተለያየ ዓለም ሀገራት ነገሮች ተሳክተውልን ሁሉም ወደ ሀገሩ ተመልሶ ተሰባስቦ በአንድነት ከቤተሰቡ ጋር የሚኖርበትን ዘመን እናፍቃለሁ። እኔ በበኩሌ ወደዛም ደግሞ ጉዞ ላይ ነን ብዬ አስባለሁ እና የሀገር ጉዳይ በጣም ብዙዎችን touch ያደርጋል። እኔ ከዛ ውስጥ አንዱ ነኝ። ወደ ሀገሬ መመለስ ፈልጋለሁ። ስለዚህ ደግሞ እግዚአብሔር ይህን አሳክቶልን እንመለሳለን ብዬ አምናለሁ።
እንግዲህ ስትመለሱ እንገናኛለን ብዬ አምናለሁ። እንግዲህ ውይይታችንን እንጀምር። ከጀርባህ በቀኝ በኩል ከትከሻህ በቀኝ በኩል የሚታየው ዓለም አቀፍ የወጣቶች ህብረት ነው። የኢትዮጵያ ዓለም አቀፍ የወጣቶች ህብረት መስራች ነህና ምንድን ነው እንደው የዚህ ዓለም አቀፍ ህብረት ብላችሁ የኢትዮጵያ ወጣቶችን በህብረት የማደራጀት ህብረት የመፍጠሩን ስራ ለምንድን ነው ያሰባችሁት? እስኪ ከአንተ ልጀምር፣ መስራች ስለሆንክ።
ባህላቸውን፣ ቋንቋቸውን እንደገና ደግሞ የሀገራቸውን ማንነት እንዲያውቁ ከሚሰራው አንድ አሰራር መካከል አንዱ ነው። ስለዚህ እዚህ መጥተው ያደጉ እንደገና ደግሞ እዚህ የተወለዱ ብዙ ጊዜ ያው gap አለ፣ ክፍተት አለ። ከዚህ አቅጣጫ አንድ ለመስራት ነው። በሁለተኛ ደረጃ ደግሞ በተለይ ደግሞ አሁን እንደምንመለከተው በሀገራችን ላይ ባለው የዲፕሎማሲ ጫና ወጣቱ ብዙ ተሳትፎ ሲያደርግ አንመለከትም። ስለዚህ ይህንንም ደግሞ ሊሰራ የሚገባው በውጭ ያለው ወጣት ዲያስፖራ በዚህ ጉዳይ ላይ በሀገሩ ጉዳይ ላይም ሆነ በዲፕሎማሲ በ advocacy ውስጥ ጠልቆ ገብቶ እንዲሰራ ስለምንፈልግ በዚህ ውስጥ የሀገር ገጽታን ግንባታ ከመስራትም አንጻር የወጣት ተሳትፎ ሊያደርግ ይገባል። በእርግጥ በጥቂቱ ደረጃ በተለያየ አደረጃጀት ውስጥ እኔም ገብቼ የተለያዩ ሰልፎችን በማድረግ፣ በተለያየ ነገር በመሳተፍ፣ ትዊተር ላይም ዘመቻ በማድረግ ተሳትፎች እናደርጋለን። ግን በበቂ ሁኔታ ሲደረግ አንመለከትም። ስለዚህ ወጣቱ በደንብ በዚሁ ተሳትፎ እንዲኖረው አንደኛ እዚህ ከመኖሩና ከማደጉ አንጻር ቋንቋን fluently መናገር ይችላል። ባህሉንም በደንብ ያውቀዋል፣ በደንብ መግለጽ ይችላሉ። ስለዚህ በሀገራቸው ጉዳይ ላይ advocacy ና ዲፕሎማሲ ስራ አምባሳደር ሆኖ የመስራት አቅሙ ይኖራቸዋል። ኮንግረስ ውስጥም select ሆኖ ሴኔተር ውስጥም ተመራጭ ሆኖ መግባት ይችላሉ እና ዛሬ የምናያቸውን ጫናዎች በትልቁ ከመቅረፍ አንጻር ትልቅ አስተዋጽኦ ይኖራቸዋል። ሌላው በቱሪዝሙ አቅጣጫ ላይ ነው። ቱሪዝሙ ላይ አሁንም ቅድም እንዳልኩት ኢትዮጵያ ሀገራችን ብዙ ሊጎበኙ ሊታዩ የሚገባቸው ታሪክ ያላት ሀገር ናት። ስለዚህ ከዛ አንጻር ወጣቱ አሁንም ትልቅ ተሳትፎ አድርጎ የሀገሩን ገጽታ ለዓለም ማህበረሰብ በማሳወቅ በቱሪዝሙ አቅጣጫ ላይ እንቅስቃሴ በማድረግ ሀገራችን ቱሪስቶች እንዲመጡ እንዲጎበኙ፣ እሱም ደግሞ ሀገሩን ገብቶ እንዲጎበኝ ኢትዮጵያ ብዙ ባለታሪክ ሀገር ስለሆነች ከዚህ አቅጣጫ የሚሰራ ነው። ሌላው ግን ዋናውና important ኡ በዚህ በውጭ ሀገር የሚገኘው ዲያስፖራ ሀገር ቤት ያሉ ወጣት ኢትዮጵያውያን ጋር አንድ ላይ collaborate በማድረግ ወይ ደግሞ በህብረት እዛም ያሉ አደረጃጀቶች ጋር፣ አሁን እኛ እንደዛ ነው ያደረግነው። እዛ ያሉትን በተለያየ ነገር መርዳት፣ በቁሳቁስ፣ በገንዘብ፣ እንደገና ደግሞ በእውቀት ባለው ነገር ሁሉ በመርዳት ኢትዮጵያ ውስጥ ወጣቱ ስራ አጥ የሆነውን ወጣት ወደ ስራ የሚገባበትን training በመስጠት በተለያየ ነገር የሚረዳበትና አብሮ የሚሰራበት ሁኔታ የሚያመቻች ነው። Bridge ለመፍጠር ነው እንግዲህ በውጭ ያለው ዲያስፖራ እና በኢትዮጵያ መካከል ማለት ነው። ስለዚህ በጣም important ነው። ብዙ ወጣት ኢትዮጵያ ውስጥ ስራ አጥ ነው። ከዛም የተነሳ በተለያየ ቦታ በበረሃው በስደት ይወጣል። ስለዚህ ሀገር ላይ ግን በደንብ ስራ መቋቋም ከቻለ፣ create ማድረግ ከተቻለ ስራ፣ ወጣቱ ስራ የሚያገኝ ከሆነ፣ በዚህ አቅጣጫ ላይ ደግሞ በውጭ ያለው ወጣት ዲያስፖራ የሚያግዝ ከሆነ ከፍተኛ የሆነ ለውጥ ይመጣል ብዬ አምናለሁ። ለዚህም ነው ይህን አንዱም ትልቁ ከምንሰራበት ነገር አንዱ ነው።
በዲያስፖራ ያለው ኢትዮጵያዊ ወጣት ምንድን ነው ያለው በጎ ነገር? ኢትዮጵያ ላይ በኢትዮጵያ ፖለቲካ ውስጥም ያለው ሚና የምንበለው ምንን ነው የሚያመላክተው? ምን ፋይዳዎችንስ ሊያበረክት ይችላል የሚለውን ነገር እኔ እስኪ በተለይ ወጣቱ በዲያስፖራ ያለው ወጣት በጣም ብዙ ነው። ከዚህ አንጻር እስኪ የኢትዮጵያ ዓለም አቀፍ ወጣቶች ህብረት ምንድን ነው ፋይዳው? አስኳል።
እሺ፣ እንግዲህ ያው ቢኒያም ጠቅሶታል፣ ብዙውን በዝርዝር አስቀምጦታል። ያው የኛ ዓላማ፣ እኔ እንኳን ወጣት አይደለሁም፣ ሆኖም ግን በብዙ በአሜሪካን ኮርፖሬሽን ውስጥ ብዙ ዓመት ያገለገልኩ ሰው ስለሆንኩ፣ እንደዚሁም ደግሞ leadership እና communication አስተማሪም እንዲሁም አማርኛም ስለማስተምር ብዙ ብዙ ነገር እናደርጋለን ብለን እናስባለን። ለዚህ ነው እኔም እዚህ ውስጥ የገባሁት። ሁልጊዜ በልቤ ያለ ነው። በተለይ ሴቶች ላይ በተመለከተ ለጠየከኝ ጥያቄ እዚህ ሀገር ያሉ ብዙ ምሁራን አሉ። እንዲሁም ወጣትም ሆነው መጥተው እዚህ በስራም ሰልጥነው በትምህርትም ሰልጥነው ብዙ ቦታ ያለን ሰዎች ጉልበታችንን ለአሜሪካን ሀገር ነው የሰጠነው። ይሄም ደግሞ የኢትዮጵያ ችግር ሳይሆን የዓለም አቀፍ ችግር ነው። ለምሳሌ እኔና ቢኒያም የምንኖርበት ሲሊኮን ቫሊ የሚባለው በሙሉ most በጣም ብዙዎቹ ይሄን ያህል አይነት ቴክኖሎጂ የፈጠሩ ወይ እናታቸው፣ አባታቸው ወይ አያቶቻቸው ከሌላ ሀገር የመጡ ናቸው። ለምሳሌ ጉግል የሚባለውን Company፣ ዓለምን ያደባለቀ company፣ ዓለም በጠቅላላ የሚመራበት company የፈጠሩ የ immigrants ልጆች ናቸው ከድሮ Soviet Union ከሆነ። እና ያው እንግዲህ እድል ቢኖራቸው ኖሮ ሀገራቸውን ሰርተው ለሀገራቸው ፍሬ ያመጡ ነበር። ሆኖም የፖለቲካውም ሁኔታ፣ የትምህርቱም ሁኔታ፣ የኢኮኖሚ ሁኔታ ስላልተመቸ ወደ አሜሪካ፣ ወደ Europe እየሄዱ ከአፍሪካ ብዙ ጊዜ እዛ ይሰለጥናሉ፣ እዛ ያገለግላሉ። እና እኛ የምንፈልገው በዚህ ላይ ይሄንን ሀገር ሰርቶ ለእኛ አፍርቶ ለመኖር ብቻ ሳይሆን እዚህ ላደረሰችን ሀገር አስተምራ culture፣ ለምሳሌ የኢትዮጵያን ባህል የመሰለ የለም። ኢትዮጵያ እንደውም old high culture ከሚባሉት አንደኛ ነች። ምክንያቱም ያልተቋረጠ ቋንቋ፣ Christianity፣ ሁሉንም ብዘረዝርልህ እስላምና ክርስቲያን አንድ ላይ ተዋዶ የሚኖርበት ሀገር እንደ ኢትዮጵያ የለም። እና ይሄንን እኛ እዚህ ያገኘነውን ጥቅም ለኢትዮጵያ ወጣቶች ማስተላለፍ አለብን ብዬ አስባለሁ። በተለይ ለሴቶች አንደኛ የምናስተላልፈው የትምህርቱንም፣ የስራውንም፣ የ leadership ኡንም ሁሉንም ሄደን በተቻለን አቅም ለወገኖቻችን ለወጣቶቹ እዛ ላሉት ማስረከብ አለብን። ምክንያቱም ኢትዮጵያ ያሉት ወጣቶች ቁጥራቸው ብዙ ስለሆነ ኢትዮጵያ ደግሞ ለማደግ ትልቅ እቅድ አላት። ይሄንንም ሀገር የሚያሳድገው፣ ኢንዱስትሪ ላይ የሚያደርገው፣ ሁሉንም የሚያሳካው ወጣቱ ትምህርቱን ተምሮ ስራ አግኝቶ ሲሰማራ ነው። ስለዚህ ትልቅ ኃላፊነት አለብን ዲያስፖራ ያለ ነው ብዬ አስባለሁ።
እንደሚታወቀው በአሁኑ ሰዓት በተለይ በሀገራችን በኢትዮጵያ ላይ በዚህ ህዳሴውን ግድብ አስመልክቶ እንደገናም ደግሞ እንደሚታወቀው በሰሜኑ ክፍል በተነሳው ጦርነት የህግ የማስከበር ዘመቻ ጋር ተያይዞ በዲፕሎማሲው አቅጣጫ ከፍተኛ ጫና በሀገራችን ላይ እንደሚደርስ ይታወቃል። እና በሱ በዲፕሎማሲውም አቅጣጫ ከፍተኛ ክፍተት አለ። በዚህ ላይ ደግሞ ብዙ አደረጃጀቶች ያው የሀገርን ሁኔታ በእንደዚህ አይነት ጫና መካከል defense ለማድረግ ብዙ እንጥራለን እዚህ ያለን እና ወጣቶች በተለያየ ሰልፎች ላይ በተለያየ ነገር ላይ እንሳተፋለን። ግን በቂ የሆነ ተሳትፎ ከወጣቱ አይታይም እና ብዙ ክፍተቶች እንዳሉ እናውቃለን። ስለዚህም ይሄ አደረጃጀት በዋናነት የተመሰረተበት ዋና ዓላማው ይሄንንም ያካተተ ነው። በተለይ አሁን በአሁን ሰዓት ባለንበት ሰዓት ማለት ነው፣ ሀገራችን ላይ የተቃጣ ባለው የዲፕሎማሲና የዲፕሎማሲው ጫና በተለይ እና ጥቂት ያህል ለመናገር ያህል ይሄ ብቻ ደግሞ ሳይሆን በዋናነት ይሄ ዓለም አቀፍ የኢትዮጵያ ወጣቶች ህብረት እዚህ አሜሪካ ሀገርም ሆነ የተለያየ ዓለማት ላይ ያሉ ወጣት ዲያስፖራዎች፣ ወጣቶች ማለት ነው፣ ከኢትዮጵያ ወጥተው እዚህ ልጅ እያሉ የመጡ ወይም ደግሞ እዚህ ተወልደው ያደጉ ኢትዮጵያኖች እዚህ መጥተው ባህላቸውን፣ ቋንቋቸውን እና ደግሞ ከማህበረሰቡ ከ community ው ጋር ብዙ የባህሉን የቋንቋን የመርሳትና እንዴት ነው የመራቅ ነገር ይታያል። እና ከዚህ አንጻር ባህልን ቋንቋን ከመማር አንጻር እነዚህ ወጣቶች ለመሳብ፣ እንደገናም ደግሞ እሱ ብቻ ሳይሆን የእኛ ልጆች እዚህ አድገው በዲፕሎማሲው በ advocacy ው ስራ ላይ ለሀገራቸው ተቆርቋሪ እንዲሆኑ ይህንም እንዲያደርጉ፣ እሱ ብቻ አይደለም ደግሞ ከዚህም በመቀጠል ይሄ አደረጃጀት የኢትዮጵያ ዲያስፖራ ግሎባል አደረጃጀት ቱሪዝሙንም ላይ ደግሞ ስለ ሀገሩ ህዝቡ ወጣቱ ባህሉን ቋንቋ እንዲያውቅ፣ ስለ ሀገሩ እንዲያውቅ፣ ኢትዮጵያ ባለብዙ ታሪክ ናት እና እሱ ላይም ተሳትፎ እንዲኖረው እና ብዙ ሀገሩን እንዲጎበኝ፣ እንዲያውቅ፣ ፍቅር እንዲኖረው የሚያደርግ አደረጃጀት ነው። ይሄም ብቻ ሳይሆን ደግሞ ከኢትዮጵያ ካለውም ጋር ወጣት ጋር ደግሞ በመቀናጀት እዚህ ያለው ወጣት ዲያስፖራ አገር ቤት ላሉት ወጣት ዲያስፖራዎች በሚችለው አቅም በእውቀቱ፣ በገንዘቡ፣ በቁሳቁስ በሚያስፈልገው ሁሉ አገሩን በመርዳት አገር ቤት ያሉ ወጣቶች ጋር አንድ ላይ በመተባበር አገራችን ወደፊት ለማስኬድ እንግዲህ ታስቦ የተመሰረተ ነው። ስለዚህ በዋናነት በሀገር ቤት ውስጥ በተለያየ አደረጃጀት ውስጥ በመንቀሳቀስ ላይ ካሉ ወጣቶች ጋር በአንድነት በማበር ሀገራችን ጉዳይ ላይ ለመስራት ነው። እና ይሄ የትዊተር campaign ዘመቻዎችን በተለይ ደግሞ social media ላይ በአሁን ሰዓት ትዊተር campaign ከፍተኛ የሆነ እንትን በሀገር ገጽታ ላይ የሚሰራበት ነገር ነው። እና ስለዚህ ወጣቱ በዛ ላይ ተሳትፎ እንዲኖረው በዛ አቅጣጫ ላይ እንዲሰራበት ተደርጎ የተመሰረተ ነው። ስለዚህ እነዚህ ናቸው ከጥቂቶቹን ለመጥቀስ ያህል።
ምንድን ነው የእናንተ ዓላማስ? ምን ለመስራት፣ ምን ለማስገኘት፣ ምን ውጤት ለማምጣት ነው የኢትዮጵያ ዓለም አቀፍ የወጣቶች ህብረት ያቋቋማችሁት? ምን ላይ ነው የምታተኩሩት? ምንድን ነው የምትሰሩት? ምን ውጤት ስለማምጣት? እስኪ እንቀጥል።
እንግዲህ ያው ዋና ዓላማው እንግዲህ ቅድም እንደተናገርኩት ነው። በዚህ በምንኖርበት ሀገር ላይ ወጣቶች በተለይ ደግሞ ባህላቸውን ቋንቋቸውን ከማወቅ አንጻር፣ ከዛ ባሻገር ደግሞ በዲፕሎማሲውና በ advocacy ስራ ላይ ተሳታፊ እንዲሆኑ፣ በዚህ አሁን የምንመለከተው ጫና ዲፕሎማሲው ላይ በተለይ የወጣቱ ተሳትፎ ከፍተኛ ሊሆን ይገባል። ስለዚህ እሱ ሊማርና ሊያውቅ ይገባል ወጣቱ። ምክንያቱም election ውስጥ ተመርጠው በኮንግረስ ውስጥ ሴኔት ውስጥ ተመርጠው ወጣቶቻችን መግባት መቻል አለባቸው ከ position አንጻር። ይህ ብቻም ደግሞ አይደለም፣ ወጣቶቻችን አቅሙም ደግሞ potential ኡም አላቸው። Community ያችንም በጣም ትልቅ ነው። ለምሳሌ ሩቅ ሳንሄድ ሚኔሶታ ውስጥ የሶማሊያዋን ወጣት ብናያት ኮንግረስና ሴኔት ውስጥ ተመርጣ የገባችው ጥቂት community ሆነው community ያቸው ግን በመተባበራቸው ነው። Ethiopian community እንዲህ አይነት ክፍተቶች አለብን። ስለዚህ ይሄን ወጣቶቻችን በደንብ ካደራጀን፣ ምርጫው ላይ ከገፋን እነዚህ ወጣቶች position ሊይዙ ይችላሉ። ይሄ ደግሞ ለሀገራችን ትልቅ አስተዋጽኦ ያመጣል በዲፕሎማሲና በ advocacy ስራ ላይ። ይሄ ብቻ ሳይሆን በቀጣይነት እነዚህን ደግሞ ወጣቶች ሀገራቸውን ከመውደድ ባህላቸውን ከመውደድ አንጻር የቱሪዝሙን ነገር ቅድም mention እንዳደረኩት በዛ አቅጣጫ ሀገራቸውን ሄደው እንዲጎበኙ፣ ስለ ሀገራቸው እንዲያውቁ፣ ለሌላው ደግሞ ለዓለም ማህበረሰብ በተለያየ በትዊተር ዘመቻ ላይ ሊሆን ይችላል፣ በተለያየ ማህበራዊ ሚዲያ ላይ በመጠቀም ስለ ሀገራቸው ማንነት ለዓለም ማህበረሰብ እንዲያሳውቁና ቱሪዝሙን ከፍ ባለ ሁኔታ እንዲያደርጉ ነው። ሌላው በተለያየ ሴክተር ተሰማርቶ ያሉ እነዚህ ወጣቶች ሀገር ውስጥ ያሉ ወጣቶችን በመርዳት ቅድም እንዳልኩት በተለያየ ሙያ ውስጥ በተለያየ ነገር ውስጥ ያሉ አሉ፣ በ health ውስጥ ያሉ አሉ፣ በ tech ውስጥ ያሉ አሉ፣ በ engineering በምህንድስና engineering ውስጥ ያሉ አሉ፣ በ landscaping business በተለያየ ነገር በ tech ኡ ላይ ያሉ አሉ። እና ይህን ሁሉ እውቀት ይዞ በመግባት ኢትዮጵያ ውስጥ ካሉ ከተለያየ አደረጃጀት ውስጥ ካሉ ወጣቶች ጋር collaborate በማድረግ institution በማቋቋም ኢትዮጵያ ውስጥ አሁን ትልቁ ወጣቱ የስራ አጥ ክፍተት አለ። የስራ unemployment rate ኡ high ነው። ወጣቱ ስራ የለውም። ስለዚህ ይህን ወጣት training በመስጠት፣ በሚያስፈልገው ቅድም እንዳልኩት በገንዘብ፣ በቁሳቁስ፣ በተለያየ ነገር በመርዳት ወጣቱ ወደ ስራ እንዲሰማራ እና ይሄ ወጣት ላይ በተቻለ መጠን ለመስራት ነው። እንግዲህ ይሄ አንዱ ዓላማችን ነው። እንግዲህ ይሄንን ለመስራት ወርደን አሁን መሬት ላይ ኢትዮጵያ ውስጥ ካሉ ወጣቶች ጋር communicate እያደረግን ያለ ነው። አግኝተናል። በዚህ አደረጃጀት ውስጥ ያሉ ወጣቶች ጋር ተካተዋል። ቦርድ ውስጥም ያሉ ሰዎች አሉ። ስለዚህ ጥሩ እየሄደንልን ያለው በአሁኑ ሰዓት ማለት ነው።
ህግ ማስከበር ውስጥም ይሁን የኢትዮጵያን ገጽታ በውጭ በማስተዋወቅም ገጽታዋን በመገንባትም ውስጥ ትልቅ ሚና እንደነበሮት ከብዙ ሰዎች መረጃም አግኝቻለሁኝ። ወይዘሮ አስኳል፣ የቅርቡን እንኳ ብንወስድ የዚህ የኢትዮጵያ ዓለም አቀፍ ወጣቶች ህብረት ምስረታም ላይ የመግቢያ ንግግር ያደረጉ፣ ከዛ በፊትም በሳን ፍራንሲስኮም ላይ አሁን ያለነው ትውልድ በዘመናችን አድዋ ሊሆንልን የሚገባውን ስራ መስራት አለብን የሚልም ደግሞ ንግግር እንዳደረጉ ሰምቻለሁና ዲያስፖራው የኢትዮጵያን ፖለቲካ በማራገብም ይሁን በማርገብ ምንድን ነው ሚናው? እስኪ ወጣቱም ደግሞ በውጭ የሚኖር በጣም ብዙ ነው። እግረ መንገዳችንም ማየት እንችላለን እና ምንድን ነው እስኪ ወይዘሮ አስኳል?
እሺ፣ አዎ፣ እንግዲህ በፖለቲካውም ዲያስፖራው ብዙ ሚና ይጫወታል። ይኸውም ደግሞ የኢትዮጵያውያን ብቻ ሳይሆን Jewish ኦቹም፣ ለምሳሌ የእስራኤል lobby የሚባል አለ። በጣም በጣም ኃይለኛ lobby ነው። እዚህ ሀገር እንደምታውቀው ሁሉ ነገር በ lobby ነው የሚሰራው። እዚህ ላይ እኛ ኢትዮጵያ ዲያስፖራ ብዙ ብዙ ልዩ ልዩ ድርጅቶች አሉ የሚሳተፉ ለ advocacy ለኢትዮጵያ በመቆም። አሁን ለምሳሌ ትልቅ ሚና እየተጫወትን ያለ ነው ያው በ TPLF አሁን በደረሰብን የሐሰት ዘመቻ ልበለው፣ በእውነት እኛው ተደብድበን እኛው ተወግረን፣ አሜሪካኖቹም ደግሞ ይህንን ያውቃሉ። እዛም ንግግሬ ላይ ያልኩት ምንድን ነው፣ እኛን መጥተው ሲመቱን ያዩ ነበር፣ በሳተላይት ያዩታል፣ have the satellite። ግን ሆኖም ነገሩ ተለውጦ ተገልብጦ እነሱም lobby ና marketing እንደዚህ ቀጥረው በእውነቱ የአሜሪካንን CNN ን የመሰለ ብዙ ብዙ ሌሎችም ደግሞ በጣም የምናከብራቸው የዜና ምንጮችን በሀሰት በከሉ እና ይሄ ነገር ትልቅ ትልቅ ጠንቅ አመጣ ለኢትዮጵያ። ማለት አሁን እኛ ከዚህም በፊት የ Democratic Club board member ነበርኩኝ የማርሽ ክሪክ እና ባይደንን ካስመረጥነው አንዱ እኛ ነን እና እዛ ላይ በጣም ሚና የተጫወትነን ሁላችንም ቢሆን ዴሞክራት እንዲመረጥ፣ አሜሪካን ሀገር ፕሬዚደንቱም እንዲመረጥ፣ ጆርጂያ ደግሞ በተለይ ሴኔተሮቹ ዴሞክራቶች እንዲሆኑ እና የድምፅ ብልጫ ዴሞክራቶች እንዲያገኙ ያደረግን ሰዎች ነን ኢትዮጵያኖች። ብዙ ሚና ተጫውተናል። ግን ሆኖም ለእኛ አልሆኑንም። ስለዚህ በሙሉ ዲያስፖራው እኛ እውነት አለን። እውነት ደግሞ ያሸንፋል ይባላል። ግን እውነት ደግሞ ከማሸነፍም ይበልጣል። ብዛትም አለን። ስለዚህ አሁን በብዙ ወቅት እየተሰማራን ነው። በትዊተር campaign ሰልፍ በመውጣት እና ይሄንን narrative ለመቀየር lobby ም ተቀጥሮ እየተሰራበት ያለ ነው እዛ ላይ በ political ኡ። እንዲሁም የኢትዮጵያ ያሉት ወጣቶችም በትዊተር ዘመቻ ይሳተፋሉ። ይህም ትልቅ ድርሻ ያመጣል። በዲያስፖራ ትንሽ ለውጥ እያየን ነው በእውነት በሚደረገው ጥረት በዲያስፖራ። ዲያስፖራ በማንኛውም ሀገር እዚህ ሀገር የመጣ immigrant ለሀገሩ ይቆማል። እንዲሁም ደግሞ እዚህ ላይ በጣም መጠንከር ይገባናል ብዬ አስባለሁ። ከኛ በዚህ አንጻር እንግዲህ እኛ በዚህ በምናደርገው effort ላይ ኢትዮጵያ ካሉ ወጣቶች ጋር እየተነባበብን አንድ ላይ በ advocacy ም እንዳልኩ ቅድም በትዊተርም እንትን ልንካፈል እንችላለን። እነሱም ሊረዱን ይችላሉ እዚህ በምናደርገው political advocacy እና እየተያየን እንደ ትስስር መፍጠር ነው የሚታየኝ እኔ። ከኢትዮጵያ ካሉ ወጣቶች ጋር እንደ ድልድይ ሆነን ትስስር ፈጥረን እኛ በምናደርገው ዘመቻ ላይ እነሱም አብረው እንዲካፈሉ ነው። ይሄ ነው እንግዲህ እቅዱ ለ political activism። ሌላም ሌላም ነገር የምንሰራቸው የምንፈልጋቸውን ቅድም ትንሽ ጠቅሼዋለሁ። እንደነገርኩህ የኢትዮጵያ population ብዙ ወጣት ነው። ለምሳሌ ከ15 ዓመት በታች 41% ነው፣ 41% ነው። ከ USAID ላይ ያወጣው ስታቲስቲክስ ያየህ እንደሆነ ከ15 ዓመት እስከ 29 ዓመት ደግሞ 28% ነው። So ይሄ እንግዲህ ወደ 68 በላይ percent ኡ ወጣት ነው። ወጣቱ ወደፊት ኢትዮጵያን የሚገነባው ግንድ ነው እና እዚህ ላይ vocation ኑ ላይም ስታስብ vocational ም የገቡት ጥቂቶች ናቸው። የስራ ማጣት ወደ 27% ነው እና ትምህርት ቤት ግን ተምሮ ገብቶ ተምሮ ትምህርት ቤት ትምህርት ያገኘው ደግሞ 39% ነው። ስለዚህ ብዙ ስራ አለብን ፊት ለፊታችን ለማለት ነው እና ይጠበቅብናል ዲያስፖራው እዚህም ያለውን advocacy እንዳካሄድ ለኢትዮጵያም አገሩ ለቀረው ወጣት ዋጋ መክፈል አለብን።
ተደራሽ ናችሁ ወይ ቢኒያም?
አሜሪካ ላይ የተመሰረተ ቢሆንም በመላ ዓለም ተደራሽነት እንዲኖረው የተለያየ ዓለማት ላይ የሚገኙ ወጣቶችን እንዲያሳትፍ ትልቅ ስራዎችን እየሰራን ነው። አሁንም በቦርድ ውስጥ የሚካተቱ ሰዎች recruit እያደረግን ያለ ነው። ስለዚህ ተደራሽነቱ በጣም በሰፊ ነው። አሁን እንደገለጽከው እንግዲህ የሀገራችን ወጣት እየተሰደደ በየበረሃው እየሞተ ነው ያለው። ይሄ ደግሞ በጣም የሚያሳዝን ነው። ምክንያቱም ቅድም እንደገለጽኩት ይሄ ስራ ከማጣት፣ በተለይ ደግሞ ብዙ ወጣቶች ዩኒቨርሲቲ graduate አድርገው ከጨረሱ በኋላ ይሄ ስራ ከማጣት የተነሳ ነው እንግዲህ አሁንም ወጣቱ እየለቀቀ እየወጣ ያለው ሀገሩ። ስለዚህ ይሄ ወጣት አንደኛ ስራ create ሊደረግለት ይገባል። በሚያስፈልገው ነገር train ተደርጎ graduate ያደረገም ብዙ ሰው ስራ የሚያጣ ስላለ ማለት ነው። ስለዚህ አገሪቷ ላይ ብዙ በውጭ ያለን እኛ ወጣቶች ከተለያየ ዓለም ቅድም እንደገለጽኩት የተለያየ በሴክተር ውስጥ ያለ የዲያስፖራ ወጣት ያን የሚያውቀውን እውቀት ያለውን እውቀት ወደ ሀገር ቤት በማስገባት በሚያስፈልገው ነገር ሁሉ እዛ በማገዝ እነዚህን ወጣቶች ለመርዳት ነው ትልቁ target ይሄ ነው። ስለዚህ unemployment rate ኡ less ከሆነ፣ ወጣቶች ስራ ማግኘት ከቻሉ፣ ሀገራቸው ላይ በደንብ መኖር ከቻሉ፣ የሚያስፈልጋቸው ማግኘት ከቻሉ እየወጡ በየዱሩ በየጫካው አይሞቱም። ይሄ ዋና target የምናደርግበት ነገር ነው። ስለዚህ ተደራሽነቱ ላልከኝ yes፣ በጣም ተደራሽ ማድረግ እንፈልጋለን። ወርደን ነው መስራት የምንፈልገው። በግለሰብ ደረጃ እየሮጡ እየጣሩ የራሳቸውን የሚያደርጉ ወጣቶች አሉ። ስለዚህ እነሱን ሁሉ አቅፈን collaborate አድርገን አብረን ለመስራት ነው እና የተለያየ ቅድም እንዳልኩ አደረጃጀቶች አሉ። እነዚህን ሁሉ አደረጃጀቶች address በማድረግ በትልቅ as a institution ነው ለመስራት የሚታሰበው። ስለዚህ አሁንም በዚሁ አጋጣሚ መልእክት ለማስተላለፍ ያህል የኢትዮጵያ Global Youth Group ን በዚህ አጋጣሚ የምትከታተሉ ሰዎች በመላ ዓለም ያላችሁ፣ በተለያየ ሴክተር ውስጥ የተሰማራችሁ በዚህ youth group ውስጥ ተቀላቅላችሁ ለሀገራችን ከፍተኛ ስራ አብረን እንድንሰራ ጥሪ አስተላልፋለሁ።
በውጭ ሀገር በስደትም ያለው የሚደርስባቸውን መከራ ከመቅረፍም አንጻር፣ በተለይ ደግሞ ሴቶች እህቶቻችን በተለያዩ በርካታ የዓለም ሀገራት ለስራ ሲወጡ የሚደርስባቸው ፈተና መከራ ከባድ ነው እና ከዚህ አንጻር እስኪ ወይዘሮ አስኳል ሀሳብ ልስማ።
ልክ ነው። መቼም እንደጠቀስከው ወጣቶች ስራ ካጡና ስራ ከሌላቸው ብዙ ችግር ውስጥ ይገባሉ። Gangster ም የሚጀመረው በዛው ነው። Drug ም የሚጀመረው በዛው ነው። ሌላም ሌላም ነገር ያልሆነ ውስጥ የሚገቡት በዛው ነው እና በጣም ለአገሪቱ እንደ national security መታየት አለበት። National ልክ እንደ ጦርነት ዘመቻ እንደሄድን አድርገን ይሄንን ነገር ማየት አለብን። ምክንያቱም ቅድም እንደጠቀስኩት majority ው በጣም ከፍ ያለው ቁጥር ወጣቱ ነው። ወጣቱ ደግሞ ወደፊት አገር የሚገነባ ነው። አገር ሰው ከሌላት፣ ሰራተኛ ከሌላት፣ እውቀት ከሌላት፣ ጥበብ ከሌላት አታድግም። በተለይ ደግሞ እንደጠቀስከው ሴቶቹን በጣም እንቅልፍ ያሳጣኛል ብዙ ጊዜ በእውነት እንዳልከው በባህር ሲሄዱ፣ በአካባቢ ባሉ ሀገሮች፣ እዛም ከደረሱ በኋላ ደግሞ ያለባቸው ችግር፣ መጀመሪያ ጉዞ፣ የሚከፈለውን ገንዘብ፣ ከዛ እዛ ሄደው ደግሞ እንደ immigrant የሚደርስባቸው መከራ እኔ እንጃ በጣም አንዳንድ ጊዜ እንቅልፍ ይነሳኛል በእውነት። እና እዚህ ውስጥ የገባሁበት አንደኛው ለሱ ነው። ሴቶችን ያያቸው እንደሆነ ደግሞ ለኢኮኖሚ፣ ለአገር ለማሳደግ ትልቅ ሚና የሚጫወቱ ናቸው። ለምሳሌ የዩኤስኤዲ ባወጣው ስታቲስቲክስ ላይ 90% ሴቶች ቢዝነስ ሲይዙ 90% ገንዘቡን ለቤተሰብ ነው አምጥተው፣ ለቤተሰብና ለጎረቤት፣ ለሀገር፣ መጀመሪያ ለቤተሰብ፣ ለ community። እንግዲህ ይሄ ትልቅ ትልቅ ነገር ነው በእውነት። ወንዶቹ እንደዚህ አያረጉም ለማለት ሳይሆን ግን ሴቷ ላይ ጥንካሬውን ያሳያል። ልጅ ስለምትወልድ ሩህሩህ ስለሆነች እንደዚህ አይነት ነገር ለቤተሰቧ ነው እንግዲህ ማለት ምንድን ነው? ያ ልጅ ተምሮ ያድጋል፣ ምግብ በልቶ በደንብ ደልቶት ይኖራል። ለቤተሰቡ ከሆነ የሚገባው ይሄ እና ያ ልጅ ከተማረ ደግሞ ትልቅ ውጤታማ ይሆናል ወደፊት። እና የሴቶቹን ነገር empower ማድረግ፣ ለእነሱ ትምህርት መስጠት፣ ስራ መስጠት የሀገሪቷን national security concern የሚያደርግ ነው በእውነት። ምክንያቱም ሰው ድሃ በሆነበት ጊዜ ወደ ክፉ ነገር ነው የሚሄደው። ሴቶችም ደግሞ ወደማይፈልጉበት ቦታ ይገባሉ። ሴት ልጅ ለምሳሌ company ተቀጥራ ስትሰራ በጣም ጥበብ፣ ብልሃትና intuition አላት። በዛ ላይ ደግሞ ስታቲስቲክስም እንደሚያሳየው ሴቶች ብዙ ጊዜ ታማኝ ሆነው ያገለግላሉ። የሚገቡ የሚቀጠሩበትንም በስራቸውም ደግሞ በጣም ታታሪ ሆነው የተሰጣቸውን loan ወዲያው ከፍለው ጨርሰው እንትን ይላሉ። ስለዚህ ዩኤስኤዲ ለምሳሌ ብዙ ልዩ ልዩ group ኦች አሉት። Feed the Future የሚባል group አለ። እንደዚህም ሌላም አለ። በእንደዚህ አይነት ላይ ሴቶችን ለማበረታታት ስራም ለመፍጠር አፍሪካ ውስጥ የሚጣጣር ብዙ ድርጅት አለ። ከነሱ ጋር እንግዲህ ተባብረን ለመስራት አላማ አለኝ። በእውነት ሁላችንም በዚህ ላይ ጠንክረን መስራት ይገባናል። ምክንያቱም ሴቶቹ የኢትዮጵያን future ወደፊት ለኢትዮጵያ እኛም ዲያስፖራ ያለነው ሴቶች ተባብረን ኢትዮጵያን ለሚቀጥለው generation ማሳለፍ አለብን። እዛም ያሉትን አበራርተው ደግሞ አገራቸውን ማዳን አለባቸው ብዬ አስባለሁ።
ኢትዮጵያ ያላትን እድል የተሻለ ውጤታማና ስኬታማ ማድረግ አንዱ ነው። የሚጋረጡባትን ፈተናዎችንም ደግሞ እንድትቋቋም በማድረግ የኢትዮጵያ ዓለም አቀፍ ወጣቶች ህብረት ሀገር ውስጥም ውጭም ያሉትም ጭምር ሚናቸውን እኔ እስኪ እንግዲህ ከጀርባህ የሚታየኝ አለ እንዳለ ሆኖ ማለት ነው። ቀጥል ቢኒያም።
ትክክል ነው ግዝሽ። ያው እንግዲህ ከጀርባ የምትመለከተው የህዳሴው ግድብ ነው። እንግዲህ ይሄ ህዳሴ ግድብ በጣም ብዙ ለኢትዮጵያኖች ተስፋ ያለው እና ትልቅ በዚህ በጨለማ ውስጥ ያለ ህዝብ ብርሃንን ለማየት በትልቅ ተስፋ እየጠበቀው ያለው ነው። ይሄ እንግዲህ የአባይ ጉዳይ ብዙ ዘመናት አባይ አባይ የሀገር አድባር የሀገር ሲሳይ ተብሎ ሲዘፈንለት ነው የምናውቀው እኛ። አሁን ግን ለብዙ ዘመናት አፈራችንን የተፈጥሮ ሀብታችንን ሲሸረሽር ይዞ ሲጓዝ ብዙ ያን ካረገ በኋላ እንግዲህ ኢትዮጵያኖች በአንድነት በመምጣት በመተባበር ዛሬ እዚህ ላይ ደርሷል። እና አሁን በዚያ አቅጣጫ ላይ ግብፅ እንደሚታወቀው ለብዙ ዘመናት ይሄንን natural resource ኣችንን ወይ ደግሞ የተፈጥሮ ሀብታችን እንዳንጠቀም ብዙ ሴራዎችን ታደርግ ነበር። አሁን ግን የኢትዮጵያ ሕዝብ እንግዲህ ነቅቷል። ካለው ከሌለው ከድህነቱ አጠረቃቅሞ ነው ይሄንን ግድብ የገነባው። ስለዚህ በራሱ ጥረት፣ በራሱ ላብ፣ በራሱ አቅም የተገነባ ነው ይሄ። ስለዚህ በጣም ለወጣቱ ማስተላለፍ የምፈልገው ነገር ይሄ ለሀገራችን ትልቅ ተስፋ፣ ትልቅ ደግሞ የለውጥ opportunity የሚያመጣ ነው እና ይሄ ህልውናችን ነው። ስለዚህ ወጣት በዚህ ጉዳይ ላይ በፍጹም ሊደራደር አይገባም እላለሁ። ምክንያቱም ህዳሴን ግድብ ስናስብ ይሄ እንደ አድዋ ነው። አባቶቻችን ሉዓላዊነትን ላለማስደፈር ደማቸውን አፍስሰው አጥንታቸውን ከስክሰው ይህችን ሀገር አስረክበውናል። አሁንም ደግሞ የአድዋ ልክ አባይ ግድብ ለእኛ እንደ አድዋችን ነው። የህልውናችን ጉዳይ ነው። የመኖር ያለመኖር ጉዳይ ነው። ጨለማ ውስጥ ከ65% በላይ የኢትዮጵያ ህዝብ ጨለማ ውስጥ ነው ያለው። በሚያሳዝን ሁኔታ እናቶች አሁንም ድረስ እንጨት ለቀማ እየሄዱ በእግራቸው በባዶ እግራቸው ሾክ እየወጋቸው አሁንም ጨለማ ውስጥ እየተጨናበሱ ምግብ የሚጋግሩበት፣ መብራት ኤሌክትሪክ ለማግኘት የሚታገሉበት፣ በሻማና በኩራዝ ጨለማ ቤት ውስጥ የሚሆኑበት የድህነት ጠለል ውስጥ ያለ ህዝብ ነው እና ከዚህ ውስጥ ለመውጣት በምናደርገው ትግል አሁን እንግዲህ እነ ግብፅ እንደምንመለከተው አሜሪካን ጨምሮ የአውሮፓ ሀገራት፣ የተለያዩ ዓለም ሀገራት ከራሳቸው interest በመነሳት ትልቅ ጫና እያደረሱብን ያሉት በዲፕሎማሲው አቅጣጫ ላይ። ይሄ ከህዳሴው ግድብ ጀርባ ከፍተኛ የሆነ ሴራ እንዳለ እናውቃለን። ስለዚህ ኢትዮጵያዊ ወጣት በዚህ ሰዓት በአንድነት ሊቆም ይገባል። ከዘረኝነት ከተለያየ አስተሳሰብ በመውጣት በአንድነት ቆሞ የሀገሩን ሉዓላዊነት ሊያስከብር ግድ የሚለው ሰዓት ላይ ነው የሚገኘው። ብዙ ጫናዎች አሉ። አሁን አረብ ሊግም ያስተላለፈው ነገር እናያለን። የአውሮፓ ህብረትም እንደገናም ደግሞ አሜሪካን ጨምሮ ጣልቃ ገብነታቸው እየተመለከትን ያለ ነው እና በጣም በጣም ብናስተውል ይገባል። በዚህ ይሄ ብቻ ደግሞ ሳይሆን ምርጫውንም ወጣቱ ተሳትፎ አድርጎ ምርጫው ላይ እንዲሳተፍ ህጋዊ የሆነ መንግስት እንዲኖረን እንፈልጋለን በሀገራችን ላይ። ስለዚህ እያንዳንዱ ሰው ወጣቱ፣ ሌሎችም ማህበረሰብ ነው actually ይሄ ለወጣቱ ብቻ አይደለም፣ ይበጀኛል፣ ይረባኛል፣ ይጠቅመኛል የሚለውን መንግስት ሊመርጥ ይገባል። የፖለቲካ ፓርቲ የፈለገውን ፖለቲካ ፓርቲ መርጦ ነገ ያስተዳድረኛል ያለውን ሊመርጥ ይገባል። ስለዚህም ይህን አስመልክቶ የወጣቱ የኢትዮጵያ Global Youth Group ከተለያየ አደረጃጀቶች ጋር በመሆን Vote Ethiopia፣ ምረጥ ኢትዮጵያ የሚል campaign፣ ትልቅ campaign አዘጋጅተናል እና እዛ campaign ላይ ምንድን ነው ያደረግነው? በውጭ ያሉ 500,000 የሚደርሱ ዲያስፖራዎች ለአምስት ቤተሰብ ስልክ በመደወል የፈለጉት እንዲመርጡ ማነሳሳት፣ encourage ማድረግ ነው። ከሱ ባለፈ ደግሞ ለግድቡም ደግሞ በምንችለው አቅም በገንዘባችንም እንድረዳ፣ ቅድም እንዳልኩት እነዚህን ጫናዎች፣ የዲፕሎማሲ ጫናዎች ደግሞ በእኛ ላይ ሲመጡ ሰልፎችን፣ rally ዎችን በመሳተፍ Twitter campaign ዘመቻ ላይ "It's my dam, fill the dam"፣ እንደገና ደግሞ vote ምረጥ ኢትዮጵያ፣ vote Ethiopia የሚሉ campaign ኦች ተዘጋጅተዋል፣ የትዊተር campaign ኦች። ስለዚህ ኢትዮጵያኖች ወጣቶች በዚህ ላይ በሀገር ውስጥም በተለያየ ዓለም የሚገኙ ኢትዮጵያኖች በሙሉ ተሳትፎ አድርገው ይሄ serious ነው የግድባችን ጉዳይ ሊጠናቀቅ ሁለተኛው ዙር ሊሞላ ይገባል። ሀገራችን እንደ የትኛውም ዓለም ተከብራ አድጋ እንደ ምዕራቡም ዓለም ሆነ እንደ አሜሪካ ከፍተኛ ቦታ እንድትደርስ ምኞታችን ነው። ደግሞ ባለ ራዕይ ነን፣ vision ም አለን፣ ወጣቶች ነን። ይህን እስኪደርስ ደግሞ እንታገላለን እስከ መጨረሻ ማለት ነው እና ይሄንን የኢትዮጵያ Global Youth Group Twitter campaign ላይ በመሄድ website አለን፣ ፌስቡካችንም መጎብኘት ይችላሉ። YouTube channel ኦች አሉን። እነዚህ ትዊተር ውስጥ ራሱ ያደረግነው ትዊተር የከፈትናቸው አሉ። እዛ ውስጥ ቢገቡ በደንብ content ኦችን ያገኛሉ፣ ስለ ግድቡ ያገኛሉ፣ ስለ ምርጫ ያገኛሉ እና በዚህ ላይ ተሳትፎ እንዲያደርግ ኢትዮጵያ ድረስ መስራት ይችላል። ከዛም ውጭ ደግሞ በተለያየ ዓለም ያሉ ወጣቶች ተሳትፈው ይህንን ነገር እንዲያደርጉ አሁንም እንጠራለን። እኛም እያደረግን ያለ ነው ማለት ነው።
የኢትዮጵያ ልማት፣ የኢትዮጵያ እድገት የሚቆም አይደለም። የኢትዮጵያን እድገትና ልማት ወደፊት ለማራመድ ደግሞ ዜጎች ናቸው መተባበር ያለባቸው እና ኢትዮጵያ የተጋረጡባትን ፈተናዎች አሸንፋ እንድትወጣ፣ እንድታልፍና ከሌሎች ካደጉት ሀገሮች ተርታ እንድትሰለፍ ለማድረግ ሉዓላዊነቷን ያላስደፈረች ብትሆንም ከድህነትም ደግሞ ለመውጣት የሚደረገውን ርብርብ በመደገፍ ረገድ ምንድን ነው ከመንግስት የሚጠበቀው? ወይዘሮ አስኳል።
አንድን ሀገር በጣም successful የሚያደርጋት economic growth ነው። ግን economic growth በዲሞክራሲ በሰላም ሲሆን ነው። እና አንድ ወጣቱ ኃላፊነት ማሳሰብ የምፈልገው ኃላፊነት ያለበት ወጣቱ ምንድን ነው? ለአለፉት 27 28 ዓመት የ ethnic federalism ሰውን በዘር አለያይቶታል። ማለት ትልቅ brainwash ነበረ። ከዛም በፊት በነበረው መንግስት እንደዚህ አይነት ተጭኖ ነበረ እና ይሄ ራሱ የኢትዮጵያ ካንሰር መሆኑን ማወቅ አለበት ወጣቱ። ምክንያቱም ጦር አንስተህ ጎረቤትንና ወንድምህን እንደዚህ ሌላውን ህብረተሰብ ከገደልክ አገር አይኖርም። እና በጣም የሚገርመኝ ነገር አንዳንድ ጊዜ በብዙ ሀገር የሚታይ ነው፣ ኢትዮጵያም ሳይሆን ብቻ ሳይሆን፣ ሰው ገሎ አገር የለም። ሰው አርዶ በአሰቃቂ ሁኔታ አገር አይገነባም። ስለዚህ መጀመሪያ አስተሳሰባችንን መቀየር አለብን ማለት ነው። በ ethnic federalism የሚባለውን ነገር አስወግደን ይሄንን ነገር አንደኛ ከትምህርት አንጻር responsibility አለብን። በደንብ እሱን ቀይረን የወጣቱን ሀሳብ ለመቀየር በዚህ ላይ እንደምታውቀው ከሆነ በዘር ተከፋፍሎ የተዋጋ ሀገር ለምሳሌ ሩዋንዳም እንደምናየው ጥሩ አይደለም ውጤቱ። ሰው ከተገዳደለ፣ ከተጣላ፣ አንድ ላይ መኖር ካልቻለ አገር መገንባት አይቻልም። እና በጦርነትና እርስ በርስ በመጠላላት በዘር ሰው ከተጣላ ብዙ መቶ ዓመት ነው የሚወስድብን። ለምሳሌ እኔ ልጆቼ ትግሬ፣ የኦሮሞ፣ የአማራ ብሔሮች ናቸው። Ethnic federalism ን ሲነግሩን ለኛ በሱ ምን ማለት ነው? Like በቃ ቢላዋ ወስደህ አንድን ሰው ለሶስት ቁረጠው ማለት ነው። እንዴት ይሆናል ይሄ? የተጋባ ህዝብ፣ የተዋለደ ህዝብ፣ ለብዙ ዓመት የኖረ ህዝብ አንድ ideology ነው። አንድ ideology እነሱ ጠላቶቼ ናቸው፣ እነዛ ጠላቶቼ ናቸው እያለ ህዝቡን እያፋጨ አገሪቱ እንድትደመሰስ ለማድረግ የተሰራ ሴራ ነው። ይህንን ህዝቡ consciousness raising ይሉታል አሜሪካኖቹ፣ ማወቅ አለበት ይህንን ሴራ። ይሄ አገርን የሚያበላሽ ነው። ሁለተኛ ነገር ደግሞ ዴሞክራሲ። ይሄ ምርጫው በጣም በጣም ለመጀመሪያ ጊዜ በኢትዮጵያ ኢትዮጵያ እድል እንደዚህ አይነት በማግኘቷ በጣም ደስ ይለኛል። ባለፈው 2 ዓመትም 3 ዓመትም የተሰራው ብዙ ጥሩ ጥሩ ነገር አለ። እንዴት እንደዚህ በፍጥነት ይሄ ሁሉ ጥሩ ጥሩ ነገር አዲስ አበባም ከተማም ላይ ሌላም ከተማዎች ላይ የሚሰሩት ልማቶች በጣም አስገራሚ ናቸው። ለምሳሌ እኛ በ business deliverables ነው የምንለው። በ deliverables ስታይ ብዙ ነገር ተሰርቷል። አሁንም አገርን ለማልማት ወደፊት ከመንግስት የሚጠበቀው ምንድን ነው? አንደኛ እንዳልኩት ዲሞክራሲ፣ ሁለተኛ ሰውን ከ ethnic federalism በሽታ ማዳን፣ ሶስተኛ ደግሞ economic alliance መፍጠር ነው። ለምሳሌ ASEAN የሚባሉ ሀገራት እነ ሲንጋፖር እንደዚህ ኤዥያ ውስጥ ያሉት ተሰበሰቡ አምስት ስድስት ሆነው እና economic front trade ጀመሩ። የሚገርም ነበር 1967፣ በ1967 በ European አቆጣጠር የሲንጋፖር GDP፣ gross national product GDP ወደ ታች ወደ ታች መጨረሻ ሆና ኢትዮጵያ ወደ ላይ ነበረች። የኢትዮጵያ ዶላር ከዴንማርክ ጋር የሚወዳደር ነበር በዛን ጊዜ። ግን እንደምታየው ይኸው በ50 ዓመት ተለዋውጠን እነ ሲንጋፖር ወደ ላይ ወጥተው ወደ ኋላ ቀረ። ይህንንም ከድህነት ሊወጡ ያደረጋቸው አንደኛው ምንድን ነው? ጦርነታቸውን እርስ በርስ መፋጀታቸውን አቆሙ። Economic front ፈጠሩ። አሁን እኔ የሚታየኝ ወደፊት ኤርትራ፣ ሶማሊያ፣ ኢትዮጵያ፣ ጅቡቲ አንድ ላይ ተባብሮ ይሄንን GERD ይዞ economic front መፍጠር፣ power house ለአፍሪካ ይሄንን ማድረግ እንችላለን። በዚህ ነው የምንወጣው ብዬ ነው የማስበው። በእውነት economic peace፣ Prosperity እንደሚሉት እዚህ ሀገር። እና ይሄንንም የምንገነባበት ብዙ infrastructure government ውስጥ መሰራት አለበት። የዲፕሎማሲም work ያስፈልጋል። ለምሳሌ ዲፕሎማሲ ማለት ሌላው ሀገር እንዲተባበረን እኛ በምንፈልገው በኢኮኖሚም ቢሆን፣ በ social structure ም ቢሆን፣ በ alliance ም ለመፍጠርም ቢሆን diplomacy work ያስፈልጋል። በዚህ ነው የሚታየኝ እድገቱ ወደፊት ለኢትዮጵያ።
በስተመጨረሻ ብዙ ነገር ብለናል። ለማስተላለፍ ያህል ወጣቱ ራሱን ያዘጋጀ መሆን መቻል አለበት። ሊያስተውል ይገባል። 21ኛው ክፍለ ዘመን ላይ ነን ያለነው። ከሰራ፣ አይምሮውን ከተጠቀመ፣ ልቡን ማስተዋል ከቻለ፣ እጆቹ ደግሞ ከሰሩ፣ በደንብ የስራው ቅድም እንዳልኩት job create ከተደረገላቸው በጣም ብሩህ የሆኑ ወጣቶች ናቸው ሀገር ቤት ውስጥ ያሉን። ስለዚህ visionary ሊሆን ይገባዋል። እንግዲህ ራዕይ የሌለው መረን ነው ይላል። Visionary መሆን መቻል አለበት ወጣቱ። ትልቅ resource ያላት፣ አቅም ያላት፣ እንደገና ደግሞ ብዙ ብዙ opportunity ያለበት ሀገር ነው ኢትዮጵያ። ስለዚህ ሌሎች ዓለማትን ስንመለከት ከምንም እኛ ያለን resource ሳይዙ ከባዶ ተነስተው ትልቅ ቦታ ይደርሳሉ። ምክንያቱም ኢትዮጵያ ደግሞ ቅድም እንደተባለው ብዙ ወጣቶች በ percent ም ሲታይ ብዙ ወጣቶች ስላሉን ይሄ ወጣት ለሀገሩ ሊሰራ በየስደቱ በየበረሃው ወጥቶ ለአውሬ እራት ከመሆን በሀገሩ ላይ በሚሰጠው opportunity ባለው እውቀት ተጠቅሞ ስራ እየፈጠረ ዝቅ ብሎ አገሩ ሊለውጥና በመስማማት፣ በመፋቀር፣ በአንድነት ከዘር፣ ከነገድ፣ ከቋንቋ፣ ከሃይማኖት ልዩነትን ቢኖርም እሱን ሁሉ አቻችሎ ተዋዶ ተፋቅሮ የሀገሩን ቀጣይ ሁኔታ ሊያስቀጥል በእጁ ነው ያለው። ስለዚህ ወጣት በጣም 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 ትልቅ ተሳትፎ ሊያደርግ ይገባል። እንደ ወጣት ደግሞ እኛ እንደ ዳያስፖራ በምንችለው ሁሉ አቅም ሀገራችን ለመለወጥ፣ ለመቀየር፣ ዛሬም ወደ ሀገራችን ገብተን ሀገራችን ላይ ለመኖር ፍላጎትና ምኞት ነው ያለን። በምንችለው ሁሉ እንረዳለን ይህን ወጣት። ስለዚህ በገንዘባችን፣ በአቅማችን በተለያየ ዓለም የምትገኙ ይህን የምትመለከቱ ወጣቶች በሙሉ ማስተላለፍ የምፈልገው በሀገር ቤት ያሉትን በተለያየ ነገር እንድረዳ፣ እንድናግዝ ጥሪ አስተላልፋለሁ። Join አድርጉን። እኛንም በሀገር ጉዳይ ላይ፣ በዲፕሎማሲ፣ በ advocacy ላይ ተሳተፉ። ትዊተር campaign ዘመቻ ላይ ተሳተፉ። ሀገራችን ተለውጣ ተቀይራ እናያታለን ማለት ነው። ትልቅ vision ያለን፣ ተስፋ አለን። ግድቡም ይሞላል፣ ምርጫውም ይካሄዳል። ኢትዮጵያ ደግሞ ለዘላለም ትኖራለች። ጀግና ልጆች አሏት። ስለዚህ ኢትዮጵያ ትቀጥላለች ማለት ነው። በጣም ነው አመሰግነው።
ውይይታችንን ከማጠቃለላችን በፊት አንድ እድል፣ የመጨረሻ እድል ልስጥ ለወይዘሮ አስኳል። እንግዲህ ወጣት ቢኒያም በውጭ ያለነው ኢትዮጵያዊና ትውልደ ኢትዮጵያዊ ወጣትም ባለሀብትም ማንም እንሁን የኢትዮጵያን ወጣቶች ለመርዳት ወደ ኢትዮጵያ ገብተንም ለመስራትም በማንኛውም በምንችለው ሁሉ ለማገዝ ዝግጁ ነን የሚል አነሳ። ወይዘሮ አስኳል ደግሞ የዚህ የ group ወይም የህብረቱ አባልም የቦርድ አማካሪም ጭምር ነዎት እና እንደገና ሲሊከን ቫሊ ደግሞ ያላችሁበት ቦታ የቢዝነስ ከተማ ነው። ሀገርንም ራስንም በስራ መለወጥ የሚቻልበት ጥሩ ማረጋገጫ እና ማሳያ ነው እና ውጭ ያሉት ኢትዮጵያውያን እና ትውልደ ኢትዮጵያውያን ወደ ሀገር መጥተው invest እንዲያደርጉ ንግግር ብቻ እንዳይሆን በተግባር የተደገፈ ለወጣቱ የስራ እድልንም ሊፈጥር በሚችል መልኩ ምን ትመክራላችሁ? እንግዲህ የህብረቱ አማካሪ ስለሆኑ ወይዘሮ አስኳል።
እሺ፣ ያው ተንትነነዋል ሀሳባችንን። እንዳልከው ወጣቱ እዚህ ሀገር ባለበት በተሰማራበት በትምህርትም ቢሆን፣ በስራም ቢሆን፣ በ training ም ቢሆን፣ በማስተማርም ከኢትዮጵያ ካሉት ወጣቶች ጋራ ተሳስሮ አንድ ላይ የሚሰራበትን ድልድይ ለመፍጠር ነው የምንፈልገው። የሚገርም ነገር እዚህ ሀገር ያሉ ወጣቶች ዩኒቨርሲቲ ከገቡ በኋላ እናትና አባቶቻቸውን ምነው ቋንቋ አላስተማራችሁንም ይሄን የመሰለ ይላሉ። በዚህም ምክንያት የቋንቋ ትምህርት ቤት አለኝ፣ አስተምራለሁ ቅዳሜ ቅዳሜ። ለምሳሌ ኢትዮጵያ በሚሄዱበት ጊዜ ከዚህ ሀገር ያሉት አሜሪካኖችም ቢሆኑ Europe ም ቢሆን እዚህ የኢትዮጵያን አገር culture ለማየት ነው የሚሄዱት። ቋንቋውን፣ ሁኔታውን፣ ያላዩትን ነገር ነው ለማየት። እና ሄደን እዛ ደግሞ እዚህ ያሉትን ወጣቶች እዛ ሀገር ያለውን ችግር ለማሳየት እንፈልጋለን። ምክንያቱም ከችግር የሚማሩት ነገር አለ።
ለምሳሌ አንዳንድ ሰው እዚህ ሀገር ተሞላቆ ሊኖር ይችል ይሆናል። ግን ኢትዮጵያ ሄዶ በችግር በተለይ በሴቶቹ ለማሰማራት በጣም አስባለሁ። እነሱ ጋር አብሮ ቢሰራ፣ ከችግሩ አንድ 3 ወር ቆይቶ እንደዚህ ቢማር፣ ከዛም ደግሞ የሀገሪቷን ውበት ቀርጾ ቢያመጣ፣ ለዚህ ሀገር ቢያሳይ፣ አንደኛ በቱሪዝምም ይረዳናል። ለቱሪዝምም ብዙ ገንዘብ ሊያመጣ ይችላል። ሁለተኛ ደግሞ life ራሱ ህይወትን የሚቀይር ነገር ነው ራሱ experience ኡ። እና ብዙ ሀሳብ ነው ያለን በዛ ላይ። ያው እንደተጠቀሰው ይህንን ሁሉ ለማድረግ ሰላም ያስፈልገናል። Ethnic federalism አሁን ድሮ ጣሊያን ነው የወረረን አድዋን ስናሸንፍ፣ አሁን ግን የወረረን ethnic federalism ነው። በዘር መለያየት የሚባለው በሽታ ቅድም እንዳልኩት እሱ አሁን የሁላችንም አድዋ ነው። አሁን ድሮ ጣሊያን ነው ጠላታችን፣ አሁን ደግሞ ጠላታችን ከውስጥ ነው። ከውስጥ የሆነውን ጠላት ደግሞ አንድ ላይ ጠላት መሆኑን አውቀን አንድ ላይ ማሸነፍ አለብን። ፍራንክሊን ሮዝቬልት እንዳለው "We cannot always build a future for our youth, but we can build our youth for the future" አለ የአሜሪካን ፕሬዚዳንት። ምንድን ነው ይሄም? የወደፊቱን ሁኔታ መገንባት ወይም ማወቅ ባንችልም ወጣቶቻችንን ወደፊት እንገነባለን አለ። በዚች ላይ ነው አሜሪካ የተገነባችው።
ወይዘሮ አስኳል ተፈሪ የኢትዮጵያ ዓለም አቀፍ ወጣቶች ህብረት ቦርድ አባልና አማካሪ፣ ወጣት ቢንያም ጌታቸው የኢትዮጵያ ዓለም አቀፍ ወጣቶች ህብረት መስራች፣ ለሰጣችሁን ማብራሪያ በተመልካቾቻችን ስም በጣም አመሰግናለሁ።
ይስጥልን። በጣም እናመሰግናለን።
የተከበራችሁ ተመልካቾቻችን፣ የዛሬው የኢቲቪ ወቅታዊ ፕሮግራም በዚሁ ያበቃል። ፕሮግራሙን ስለተከታተላችሁ እናመሰግናለን። በሌላ ጊዜ ደግሞ በሌላ ወቅታዊ ፕሮግራም እንገናኛለን። እስከዚያው።